ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የመላው አማራ ድምፅ ነው። በዛሬው ዝግጅታችን የአማራ ነጻነት ትግል ወቅታዊ ሁኔታን በተመለከተ ከአማራ ነጻነት ንቅናቄ መስራችና መሪ ዶክተር ሃይማኖት አሰፋ ጋር ቆይታ ይኖረናል። ዝግጅቱን አሰናድቼ የማቀርብላችሁ ፋኖ ደመላሽ ነኝ። መልካም ቆይታ። የአማራ ነጻነት ንቅናቄ በአማራ ነጻ ቀጠና ምስረታን በማስመልከት የተለያዩ ሰነዶችን ማቅረቡ ይታወቃል። ዶክተር ሃይማኖት፣ ለመሆኑ ነጻ ቀጠና ምን ማለት ነው? የአማራ ነጻ ቀጠና መስረት ለምን ያስፈልጋል?
በጣም አመሰግናለሁ ፋኖ ደመላሽ። በጣም ጥሩና ወቅታዊ ጥያቄ ነው ያነሳኸው። በመግቢያው ላይ እንደተጠቀሰው የአማራ ነጻነት ንቅናቄ የአማራ የነጻነት ተጋድሎና የአማራ በህይወት የመኖር ጉዳይን በተመለከተ ለረዥም ጊዜያት የተለያዩ ሰነዶችን እያዘጋጀን ለህዝባችን እያቀረብን እንደሆነና ይህንንም በሰፊው እያሰራጨን እንደሆነ ይታወቃል። ከዚህ ጋር ተያይዞ በአማራው ላይ የሚደርሰው መከራና ግፍ ከጊዜ ወደ ጊዜ እየተባባሰ መምጣቱን ከግምት ውስጥ በማስገባት በአሁኑ ወቅት በኢትዮጵያ ውስጥ በተለይ በአማራው ላይ ጨፍጫፊውና ገዳዩ የአብይ አህመድ ቡድን እያደረሰ ያለውን ግድያ፣ ማፈናቀልና ማዋከብ ተባብሶ መቀጠል ከግምት ውስጥ በማስገባትና የአማራ የነፃነት ተጋድሎ ነው ነጥሮ በወጣ የትግል አቅጣጫ እንዲመራ ካለን ጽኑ ፍላጎት በመነሳት የትግሉ አቅጣጫ ምን መምሰል አለበት ብለን ያንን ሰፊ ዳሰሳ ካደረግን በኋላ በተለይ በቅርብ ጊዜ ሁላችንም እንደምናውቀው የፋኖ አደረጃጀት ላይ፣ በተለይ የፋኖ አደረጃጀት ላይ መጠነ ሰፊ የሆነ ፋኖን የማጥፋት፣ የመደምሰስ፣ የማሰርና የመግደል ዘመቻ በገዳዩ የአብይ አህመድ ወሮበላ ቡድን እየተካሄደ መሆኑን እናውቃለን። እና ከዚህ በመነሳት ነው እንግዲህ አማራው የነፃነት ተጋድሎውን እንዴት አድርጎ ማስቀጠል አለበት፣ በህይወት የመኖር ህልውናውንስ ለማስጠበቅ ምን ማድረግ አለበት የሚሉ መሰረታዊ ጥያቄዎችን ከጠየቅን በኋላ እና በተለይ ላለፉት በርካታ አስርት ዓመታት አማራው በኢትዮጵያ ውስጥ ከሌሎች እህት ወንድሞቹ ጋር በሰላም ለመኖር በርካታ በርካታ ሙከራዎችን በተለያየ ዘርፍ አድርጓል። ለመጣው ለሄደው መንግስት ሁላ የሀገር አንድነትን ከመጠበቅ አንጻር፣ ከህዝቦች ጋር አብሮ መኖርን ለማረጋገጥ ካለው ፍላጎትና ምኞት በመነሳት በርካታ ሙከራዎችን አድርጓል። መብቱንና ጥቅሙን ለማስጠበቅም እንደዚሁ የተለያዩ አይነት የትግል ስልቶችን ተጠቅሟል። ሰላማዊ ሰልፍ ወጥተናል። መንግስትን ተቃውመን ማለት ነው። በየጊዜው የመጡ መንግስታትን ተቃውመን አትግደሉን፣ አታሰቃዩን፣ አትሰሩን እያልን አደባባይ ወጥተን ጩኸናል። ወገኖቻችን በተገደሉ በታሰሩ ቁጥር ወገኖቻችን ተገደሉ፣ ታሰሩ እያልን በዓለም አቀፍ ማህበረሰብ ስሞታ አቅርበናል። ይህ ሁላ ሙከራ፣ ይህ ሁላ ጥረት ነው ችግሮቻችንን በውይይት፣ በድርድር፣ በንግግር ለመፍታት ያደረግነው ለበርካታ አስርት ዓመታት የተደረጉ ጥረቶች ውጤት ባለማምጣታቸው አማራው በአሁኑ ሰዓት አማራጮች ሁሉ ተሟጠው አልቀውበት ራሱን በራሱ ወደ መከላከል እና የራሱን መብትና ጥቅም በትግሉ፣ በእውነተኛ ትግል የሚያስጠብቅበት መጨረሻ ምዕራፍ ላይ በመዳረሱ፣ ይህንን ትግል ለማድረግ ደግሞ እንደምታውቀው ትግል አየር ላይ ሆነህ አታደርግም። ትግል መሬት ላይ ሆነህ ይዞታ ኖሮህ የምትንቀሳቀስበት፣ የምትደራጅበት፣ የምትሰለጥንበት፣ ምግብ አምርተህ የምትመገብበት መሬት ቦታ ያስፈልግሃል። እንግዲህ ከዚህ በመነሳት ነው ነፃ ቀጠና የሚለውን ጽንሰ ሀሳብ ለአማራው የትግል እንደ አንድ የትግል መሳሪያ በጽሁፍ እና በተለያዩ የመገናኛ ዘዴዎች ያቀረብነው። እንግዲህ ነፃ ቀጠና የሚለው ሀሳብ፣ ጽንሰ ሀሳብ ምንድነው? አሁን ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ፣ እንዳለው ተጨባጭ ሁኔታ ህዝቦች በህይወት የመኖር ህልውናቸው አደጋ ውስጥ ሲገባ ራሳቸውን ለመከላከልና የነፃነት ተጋድሎውን ለማሳለጥ የሚመሰርቱት ራሳቸውን ከሌሎች ጥቃት፣ ማዋከብና ግድያ የሚጠብቁበት መንገድ አንድ መሳሪያ ነው። እንግዲህ አማራው በሚኖርባቸው አካባቢዎች ራሱ የአማራ ክልል፣ የአማራ ግዛት፣ የአማራ መሬት ተብለው የተሰየሙት ጎንደር፣ ጎጃም፣ ሸዋ፣ ወሎ የማዕከላዊ መንግስት ጦር ተብለው ነገር ግን በእውነት የሸኔ፣ የኦነግ ሸኔና የአብይ አህመድ ገዳይ ወታደሮች ገብተው አማራውን በገዛ አገሩ በገዛ ምድሩ እያሳደዱ እንደ ዶሮ እንደ ውሻ በየቦታው እየደፉት ነው። ይሄ እንግዲህ የሚያሳይህ ምንድን ነው? የግድ ራስን የምትጠብቅበት፣ ራስን የምትከላከልበት የራስ መሬት፣ የራስ ግዛት፣ ራስህ የምታስተዳድረው የራስ ቀጠና ያስፈልግሃል ማለት ነው። እና በታሪክ በተደጋጋሚ እንዳየነው በአንድ ወቅት እስራኤሎች፣ አይሁዶች ማለቴ ነው፣ በመላው ዓለም ተሰራጭተው ይኖሩ በነበረ ጊዜ፣ በዘር ማንነታቸው ተለይተው ይጠፉ በነበረ ጊዜ፣ በሌሎች ይገደሉ ይሳደዱ በነበረ ጊዜ ራሳቸውን ለመከላከል ከወሰዷቸው ቁልፍ እርምጃዎች ዛሬ እስራኤል ተብሎ እንደ ሀገር የተከለለው መሬት ላይ ያኔ ፓለስታይን ተብሎ በሚጠራው አካባቢ መጀመሪያ መጥተው እንደዚህ ነፃ ቀጠና ነው የመሰረቱት። ትግላቸውን ለማሳለጥ፣ ራሳቸውን ከጥቃት ለመከላከል እና በቃ አማራጭ ሁላ ሲጠፋ ነፃ አገር፣ ነፃ አካባቢ፣ ነፃ ግዛት ያስፈልገናል ብለው የመሰረቱት እና ሌሎችም በታሪክ የሚጠቀሱ በርካታ ምሳሌዎች አሉ። እንግዲህ በአጭሩ ነገር ሳላበዛ በአጭሩ ነፃ ቀጠና ማለት የነፃነት ተጋድሎህን በህይወት የመኖር ህልውናህን የምታስከብርበት፣ የምትሰለጥንበት፣ የምትታጠቅበት፣ የምትመገብበት፣ ህዝብህን ከጥቃት የምትከላከልበት ቦታ ነው በአጭር አማርኛ። እና ነፃ ቀጠና ማለት ትርጉሙ ወይም ከዚህ እኛ የአማራ ነፃነት ንቅናቄ ነፃ ቀጠና ብለን የምንጠራው በዚህ የተነሳ ነው። እና ለመመስረት የነፃ ቀጠናን መመስረት አስፈላጊ የሚሆንበት ምክንያት ያው ቅድም እንደጠቀስኩት አማራው ላይ የሚደርሰው መከራና ግፍ፣ አማራው ላይ የሚደርሰው መገደል፣ መሳደድ ተዘርዝሮ አያልቅም፣ ለበርካታ ጊዜያት ተብሏል። እና የዚህ ቃለ መጠይቅ ዓላማ አማራው ላይ የሚደርሰውን መከራና ግፍ መዘርዘር ሳይሆን አማራጮችን፣ መፍትሄዎችን፣ መላውን ማመላከት ስለሆነና በዚህ ላይ አብሮ መስራት ስለሆነ የነፃ ቀጠናው መመስረት አስፈላጊ የሆነበት ዋናው ምክንያት አማራው አሁን የጀመረው የትጥቅ ትግል አንድ ቦታ ሆኖ ያንን ነፃ ቀጠና ራሱ ተከላክሎ እዛ ድረስ መጥተው ሊያጠቁ የሚመጡትን ኃይላት ለመደምሰስ በሚያስችል መልኩ ራሱን የሚያደራጅበት ቦታ ነው። እና ለነፃ ቀጠናው መመስረት ዋናው ምክንያት እስካሁን ድረስ የተሞከሩ አማራጮች በሙሉ አንድም የፈየዱት ነገር ስለሌለ ከዚህ በኋላ አዲስ አማራጭ መሞከር የግድ ስለሆነና የህልውና ጥያቄ ስለሆነ ነፃ ቀጠናውን መመስረት አስፈላጊ ነው። እና ቅድም በመግቢያው ላይ እንደተናገርኩት አንዳንድ ወገኖች ያሉ አማራጮች ተሞክረዋል ወይ፣ ታይተዋል ወይ፣ ንግግር ይህ ነው፣ ድርድር፣ ውይይት፣ አሁን አማራው ላይ እየደረሰ ባለው ተጨባጭ ሁኔታ የነዚህ ነገሮች፣ የነዚህ ጉዳዮች የንግግር፣ የውይይት፣ የድርድር ጊዜው አልፎበታል። እና በርካታ ውይይቶች፣ በርካታ ንግግሮች፣ በርካታ ሰልፎች ነው፣ በርካታ የተቃውሞ በተለያየ መልክ ተቃውሞ ተደርጎ ውጤታቸው እንደምናየው ነው። እና አማራው ላይ የሚደርሰው ሞት፣ አማራው ላይ የሚደርሰው መሳደድ፣ አማራው ላይ የሚደርሰው ማዋከብ ከጊዜ ወደ ጊዜ እያየለ እየከፋ እያየለ እየከፋ እንጂ እየተሻሻለ አልመጣም። እና ችግሩን ለአንዴና ለመጨረሻ ጊዜ ከስር መሰረቱ ለመቅረፍ አማራ የራሱ ነፃ ግዛት ያስፈልገዋል። የራሱ ነፃ መሬት ያስፈልገዋል። የራሱ ነፃ ቀጠና ያስፈልገዋል። እና የፈለገ ሰው የፈለገውን ስም ሊል ይችላል። ግን አማራው ራሱን ከጥቃት የሚከላከልበትና ራሱን አደራጅቶ ራሱን አሰልጥኖ ሊተናኮሱት ከሚመጡ ኃይላት በሙሉ ራሱን በአስተማማኝ መልኩ መከላከል እንዲችል እንደዚህ አይነት ነፃ ቀጠና መመስረትና ማቋቋም የግድ ነው።
አመሰግናለሁ። ፋኖ ነፃ የአማራ ሀገረ ግዛት ማወጁን እና ወራሪዎች የአማራን ሀገረ ግዛት በአስቸኳይ ለቀው እንዲወጡ ማዘዙን ሰምተናል። እርስዎ በዚህ ላይ ምን ይላሉ?
Yes፣ በጣም ጥሩ ጥያቄ ነው። ፋኖ እንግዲህ በተደጋጋሚ እንደሚነገረው ሁላችንም እንደምናውቀው ፋኖ ለአማራ ነፃነት በቀደመው ጊዜ በተለይ የወያኔ ጦር ኢትዮጵያን በወረረ ጊዜ ኢትዮጵያን የሀገር አንድነትና ሉዓላዊነት አስከብራለሁ ብሎ ከሌሎች እህት ወንድሞቹ ጋር በየጦር አውድማው እንደሞተ፣ እንደቆሰለና ለበርካታ እንግልት እንደተዳረገ እናውቃለን። ነገር ግን ያ ጦርነት ካለቀ በኋላ አሁን በስልጣን ላይ ያለው የአብይ አህመድ ጨፍጫፊ ገዳይ ቡድን ፋኖን እንደ ጠላት ፈርጆ ፋኖን አጠፋለሁ ብሎ መነሳቱን ሁላችንም እናውቃለን። እና ከዚህ ጋር ተያይዞ እንግዲህ የፋኖ የአማራን ነፃ ሀገረ ግዛት፣ ነፃ ሀገረ ቀጠና መመስረቱ እና ያንን ማወጁ እጅግ እጅግ የሚያኮራና የሚያበረታታ እርምጃ ነው። የመሬቱ ስፋት እና ጥበት እዚህ ጋር የሚያከራክር ነገር አይደለም። ዋናው ነገር በሀሳብ ደረጃ እና በተግባር ደግሞ በያዘው መሬት ላይ የራሱን ነፃ ሀገረ ግዛት ማወጁ እጅግ የሚያበረታታና የሚያኮራ ተግባር ነው። እና ለዚህም ያበቃው፣ ፋኖን ለዚህ ያበቃው ቅድም በመጀመሪያው ጥያቄ ላይ እንዳብራራሁት ያሉ አማራጮች በሙሉ ተሞክረው አልቀዋል። ከዚህ በኋላ እንደ ማንኛውም የነፃነት ታጋይ፣ እንደ ማንኛውም በህይወት የመኖር ህልውናውን ለማስከበር እንደሚታገል ህዝብ የራሱን ነፃ ቀጠና፣ የራሱን ሀገረ ግዛት፣ የአማራ ነፃ ሀገረ ግዛት አውጆ በዛ መንቀሳቀስ መጀመሩ የትግሉ ወደ ቀጣይ ደረጃ መሸጋገሩንና እንዲሁም በቀጣይ ለድል የሚያበቁ እርምጃዎችን ለመውሰድ የሚያበቃ እርምጃ ነው። እና ከዚህ አንጻር የአማራ ነፃነት ንቅናቄም ሆነ እኔም በግሌ ፋኖ የወሰደውን እርምጃ እጅግ የሚያበረታታና የሚያኮራ ሆኖ አግኝቼዋለሁ። እና በመጨረሻ የፋኖ አመራሮች፣ የፋኖ ተዋጊዎች፣ የፋኖ ታጋዮች ወደዚህ ወደማይቀረው ውሳኔ መምጣታቸውን ከልብ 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 አደንቃቸዋለሁ። እና ሌሎች ፋኖ አደረጃጀት ዙሪያ ያሉ፣ በተለይ አሁን ካለው የማሳደድ፣ የመግደልና የማዋከብ ሰለባ የሆኑ የፋኖ አባላት ከነዚህ የራሳቸውን ነፃ የአማራ ሀገረ ግዛት አውጀው፣ የራሳቸውን ነፃ የመንቀሳቀሻ ቀጠና አውጀው እንቅስቃሴ በማድረግ ላይ ያሉ ፋኖዎችን በተለያየ መንገድ በመገናኘት ትግሉን እንዲቀላቀሉና ራሳቸውን ከእስር በየከተማው፣ በየቀበሌው፣ በየመንደሩ ሆነው በጨፍጫፊው አብይ አህመድ ቡድን ሰለባ ከመሆን ራሳቸው ወደ እነዚህ የአማራን ነፃ ሀገረ ግዛት ወዳወጁ የፋኖ አካላት ጋር በመጠጋት ከነሱ ጋር በመቀናጀት ትግላችንን ማጧጧፍ ነው ያለው አማራጭ፣ ሌላ ምንም አማራጭ የለም። እና ይህንን ባለራዕይ እርምጃ የወሰዱ የፋኖ አመራሮችን ከልብ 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 አደንቃቸዋለሁ፣ ከልብም እኮራባቸዋለሁ። የአማራ ነፃነት ንቅናቄም ከእነዚህ ወገኖች ጋር ሳያቋርጥ፣ ምንም ሳናቋርጥ ሁሉንም አይነት መስዋዕትነት በመክፈል ትግሉን አብረን አፋፍመን ሁላችንም አብረን ነፃ እንወጣለን። እና የተወሰደው እርምጃ እጅግ የሚያኮራና መንፈስን በኩራት የሚሞላ ነው። መጪው ጊዜም የነፃነት እና ብሩህ እንደሆነ አመልካች ስለሆነ ይህንን እርምጃ የወሰዱ ወገኖቻችንን፣ የአማራ ወገኖቻችንን ላመሰግናቸውና ላደንቃቸው እወዳለሁ።
አመሰግናለሁ። ከሰሞኑ የአብይ አህመድ ጨፍጫፊ ቡድን በአማራ ላይ በዋናነት ፋኖ ላይ ግልጽ ጦርነት አውጇል። ከዚህ አንጻር የነፃነት ትግሉ ወዴት እያመራ ነው ያስባሉ?
በጣም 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 ጥሩ ጥያቄ ነው ፋኖ ደመላሽ። እንግዲህ ሁላችንም እንደሰማነው የተባለውን እርምጃ እየወሰዱ ነው። እና እዚህ ጋር አንድ ነጥብ ማንሳት የምፈልገው ምንድን ነው፣ እንግዲህ በአማራ የነፃነት ተጋድሎ፣ በአማራ በህይወት የመኖር ህልውና ተጋድሎ ውስጥ በርካታ ነገሮች መጥተው ሄደዋል። በርካታ ነገሮችን አልፈናል። እና እስካሁን ድረስ አማራው ነገሮች ከዛሬ ነገ ይሻሻላሉ፣ ሁኔታዎች ይቀየራሉ፣ መተማመን፣ መደማመጥ ይመጣል፣ መነጋገር ይመጣል እያለ ለበርካታ ለበርካታ ዓመታት ካመረረ የትጥቅ ትግል፣ ካመረረ የነፃነት ትግል ራሱን ቆጥቦ፣ ራሱን ገድቦ በተለይ በተለይ ለሀገር አንድነትና ለሀገር ሉዓላዊነት መከበር የራሱ ዜጎች አማሮች በየቦታው ሲገደሉ ሰምቶ እንዳልሰማ፣ አይቶ እንዳላየ ማለፉ የሚታወቅ ሀቅ ነው። እና የአብይ አህመድ ጨፍጫፊ ቡድን ዝምታን እንደ ፍርሃት፣ ትዕግስትን እንደ ወኔና ድፍረት እንደ ማጣት ቆጥሮ አማራውን እንደማያሰላስል፣ እንደማያስብ፣ የሚሆነውን ነገር እንደማይረዳ ህዝብ ቆጥሮ የንቀት ንቀት የአማራ ግዛት፣ የአማራ መሬት የተባሉ በህገ መንግስቱ ተከልለው ይሄ የአማራ ክልል ነው የተባሉ ጎንደርን፣ ጎጃምን፣ ወሎን እና ሸዋን ባካተተ ሁኔታ የራሳቸውን ጦር፣ የኦነግ ሸኔን ጦር ልብስ አስቀይረው የመከላከያና የአማራ ልዩ ኃይል አስለብሰው የአማራን መሬት ወረውታል። ይሄ የሚገርም ድፍረት፣ የሚገርም ድፍረት እና አማራ ላይ ለአማራ ያላቸውን ንቀት የሚያሳይ እና ከዚህም ባለፈ ለአማራ ያላቸውን ጥላቻና አማራን በጠላትነት መፈረጃቸው ሳያንስ ከምድረገጽ ለማጥፋት የጀመሩት እቅድና ራዕይ መተግበሪያ ሌላው መንገድ ነው። እና ፋኖ ብለው በስም ይጥሩ እንጂ አሁን የምንሰማው እውነት ነው። የፋኖ አባላትን ከአደረጃጀቱ ጀምሮ ብዙዎቻችን እንደምናውቀው ፋኖ በርካታ ቁጥር ያለው ፋኖ በመንግስት መዋቅር ስር፣ በማዕከላዊ መንግስትም ሆነ በአማራ ክልላዊ መንግስት መዋቅር ስር የተደራጁ ናቸው ፋኖ ብለን በአብዛኛው የምናውቃቸው ወገኖች። እና ዝርዝራቸው አላቸው የመንግስት አካላት፣ የነ አብይ ጨፍጫፊ ቡድን የግለሰቦቹ ዝርዝር ስም ዝርዝር አላቸው። የት እንደሚኖሩ ያውቃሉ። ከቀበሌ ከወረዳ አንስቶ በየቦታው በያሉበት። እና እንግዲህ ያሰራጩትን ሰነድ ስንመለከት ለቀማ ነው የያዙት። ስማቸውን ያውቃሉ፣ የት እንደሚኖሩ ያውቃሉ። እና የራሳቸውን የኦነግ ሸኔን ጦር አሰማርተው የፋኖ አካላትን ለቀማ ነው የያዙት። እና ይሄ እጅግ እጅግ የሚያሳዝንና እጅግ ድፍረት የተሞላበት አማራን ቅስሙን ለአንዴና ለመጨረሻ ጊዜ ለመስበር፣ የነፃነት ትግል ቅስሙን ለአንዴና ለመጨረሻ ጊዜ ለመስበር እየተወሰደ ያለ እርምጃ ነው እና እጅግ እጅግ የሚያሳዝን ነው። እና እየወሰዱ ያሉት ነገር የጭካኔያቸውንና ምን ያክል ርቀት ለመጓዝ እንደወሰኑ የሚያሳይ ነው። በቅርብ ጊዜ እንደሰማነው ከ10 ዓመት በታች የሆነ የ7 ዓመት የ8 ዓመት ልጅ ፋኖ ብለው አስረዋል። የ13 ዓመት ልጅ በጥይት መትተው ገለዋል። እንደዚሁ የ12 ዓመት ልጅ ቆስሏል። ሌሎችም በርካታ እጅግ ለመስማት የሚሰቀጥጡና ለማመን የሚከብዱ የጭካኔ ተግባራትን እያከናወኑ ነው። እና ይሄ የሚያሳይህ እንግዲህ ምንድን ነው? የማይመለስና ያመረረ ጠላትነት ነው ያላቸው ከአማራ ጋር። ፋኖ ደግሞ የአማራ የነፃነት ተጋድሎ ተምሳሌትና ፋና ወጊ ነው። ፋኖን ለማጥፋት መነሳታቸው አማራን ለማጥፋት ለረዥም ዓመታት ሲያደርጉ ከነበረው ነገር ጋር ተያያዥነት ያለውና ቀጥሎ የመጣ ነገር ነውና በጣም የሚገርመውና እጅግ የሚያሳዝነው የኦሮሙማ አቀንቃኝ ወገኖች ለበርካታ ጊዜያት በግልጽ በግልጽ በጽሁፍም ሆነ በ social media እየወጡ ተናግረዋል። የአማራን ቅስም ሰብረናል፣ እንሰብራለን፣ አማራን እናጠፋለን እያሉ። እና የሚያሳዝነው እኛ አማራ የሆንን ሰዎች እነዚህን ፉከራዎችና ዛቻዎች ከግምት ባለማስገባትና ለዚህ ይሄንን ለመቀልበስ ወይም ይሄን ለመመከት በሚያስችል ሁኔታ ተዘጋጅተን ባለመገኘታችን ለአማራው ላይ ለበርካታ ዘመናት ሲደርስ የነበረው መከራና ሰቆቃ ተባብሶ አሁን ያለበት ደረጃ ደርሷል። እና ፋኖ ላይ የታወጀው ፋኖን የማጥፋት ጦርነት አማራን ከማጥፋት ጦርነት ጋር ቀጣይና ህልማቸውን ለማሳካት የሚያደርጉት ነው። እና እኛ አሁን ደጋግመን እንዳልነው የአማራ ነፃነት ንቅናቄም ፋኖም እንደሚለው አሁን የቀረን አማራጭ ተዋግቶ የምንሞት ሞተን የምንተርፍ ተርፈን ነፃ መውጣት ነው። ሌላ ምንም አማራጭ የለንም። ምክንያቱም እየሆነ ያለው ነገር ምንድን ነው? ዝም ብለን ብንቀመጥም ይገሉናል። እንግዲህ ዝም ብሎ ተቀምጦ እየተገደሉ ከማለቅ እየታገሉ ገዳይን እየገደሉ አጥፊን እያጠፉ የተረፈው ተርፎ መስዋዕትነት የሚከፈለው ተከፍሎ ነፃ መውጣት ነው ያለን አማራጭ። እና አማራጮቻችንን በሙሉ አሟጠው ጨርሰዋል እና ይሄ ደግሞ ሌላው የባሰበትና የከፋበት እርምጃ ነው። እና ይህ የሚያሳይህ እውነት ለመናገር ቀጣይም እንደዚሁ አማራን የማጥፋት ከዚህ የባሱ እርምጃዎች እንደሚመጡ ምንም ጥርጥር የለንም። የዛሬ 6 ወር ይሄ ሳይመጣ በፊት የከፉ ነገሮች ሊመጡ እንደሚችሉ እኛ በተደጋጋሚ ገልጸናል። ሌሎች ወገኖችም እንደዚሁ ገልጸዋል እና ነገሮች እየተባባሱና እየከፉ ነው። እና ከዚህ በኋላ ቁጭ ብሎ መጠበቅ፣ ከዚህ በኋላ ንግግር፣ ድርድር ይኖራል ወይም እየገደላችሁን ነው አትግደሉን ምናምን ብሎ መናገር ምንም የሚያመጣው ለውጥ የለም። ቆሞ መታገል ነው።
አመሰግናለሁ። በቅርቡ በህይወት የመኖር መብትህን እና ነፃነትህን የደፈረ መንግስት በአስቸኳይ ተወግዶ አሁኑኑ ከህዝብ በህዝብ ለህዝብ በሆነ አስተዳደር መተካት አለበት የሚል ጽሁፍ አሳትመዋል። በዚህ ጽሁፎ በኢትዮጵያ ያለውን መንግስት መፈረካከስ፣ ራስን በራስ ስለማስተዳደር፣ ከህዝብ ለህዝብ በህዝብ የሆነ አስተዳደር እንዲሁም በኢትዮጵያ በስራ ላይ ያለው ህገ መንግስት ተቀዶ ተጥሎ በአዲስ መተካት አለበት ይላል። በዚህ ጽሁፍ ዙሪያ ማብራሪያ ቢሰጡበት።
በጣም ጥሩ ጥያቄ ነው። እንግዲህ ይሄ ጽሁፍ የአማራ ነፃነት ንቅናቄ በተደጋጋሚ የአማራ ህዝባችንን ለማንቃት፣ ለማስተማር፣ ትግሉን በተማከለና በእውነተኛ አሳማኝ በሆነና ምክንያታዊ በሆነ ዘዴ ለመምራትና አብሮ ለመታገል እንዲያስችለን በርካታ ሰነዶችን እናዘጋጃለን እና ከነዚህ ሰነዶች አንዱ ነው ይሄ እንግዲህ አሁን የጠቀስከው ጽሁፍ። እና ጽሁፉ በማህበራዊ መገናኛ ዘርፍ በሰፊው ተሰራጭቷል። በርካቶች እንዳነበቡትና እንደተረዱት እምነት አለን። እንግዲህ የሰው ልጅ በተፈጥሮው ነፃ ሆኖ የተፈጠረና ነፃ ሆኖ እንዲኖር የተፈጠረ ፍጥረት ነው። ነፃነት ልክ እንደ አየር ኦክስጅን እንደመተንፈስ ያለ ተፈጥሯዊ መብት ነው ነፃነት። Okay, so ማህበረሰብ ይጠቅመኛል፣ የሆነ ፋይዳ አገኝበታለሁ ሲል ነው ተሰባስቦ አብሮ የሚኖረው። እና ከትንሽ ጀምሮ ያ ስብስብ እያደገ ይሄድና በኋላ ላይ መንግስት ይሆናል። Okay, እና በአንድ መንግስት ስር ሰው የሚኖረው ወይም በአንድ አገር መጠሪያ ህዝብ ተሰባስቦ የሚኖረው ከጠቀመውና ከፈየደው ብቻ ነው። ነገር ግን አሁን ኢትዮጵያ ውስጥ በተለይ አማራው ላይ የሆነ ያለውን ነገር ስንመለከት በጠንካራ ማዕከላዊ መንግስት መመራትና በተለይ በተለይ ለአማራው የተለየ ጥላቻና አማራውን ለማጥፋት የተለየ እቅድ ካዘጋጀ ቡድን ጋር አብሮ መኖር ያለውን ጥቅም እያየን ነው። ጥቅም ሳይሆን ጉዳት ነው ያለው። እና እንዳልኩት ነፃነት እና ራስን በራስ ማስተዳደር ተፈጥሯዊ ነገሮች ናቸው። ተፈጥሯዊ ነገሮች ናቸው። Okay, so ማዕከላዊ መንግስትም ሆነ መንግስት የተባለ ነገር ስትመሰርት ወይም ስትመድብ ሌሎች ሰዎች ኑና የራሴን በራሴ ማስተዳደር ያለኝን መብት ውሰዱና እናንተ አስተዳድሩኝ፣ የራስህን ነፃነት አሳልፎ መስጠት ማለት ነው። አማራው እንደ ህዝብ ብትመለከተው ለበርካታ ዓመታት፣ ለበርካታ ዘመናት ራሱን ሲያስተዳድር፣ ለራሱ የሚበጀውን ነገር ራሱ ሲያደርግ የኖረ ስልጡን ህዝብ ነው። Okay, እና አሁን እየሆነ ያለ ነገር፣ ኢትዮጵያ ውስጥ እየሆነ ያለ ነገር ሲጀመር የግለሰብ መብት፣ የቡድን መብት ምናምን የሚባል የተወሳሰበ የፍልስፍና ታሪክ ከማውራታችን በፊት በህይወት የመኖር መሰረታዊ መብት ተነፍጓል። አማራው በህይወት የመኖር መሰረታዊ መብት። Okay፣ ስለዚህ ወደ ቀደመው ማንነት የመመለሻ ጊዜው አሁን ነው። አማራው ወደ ቀደመ ራሱን በራሱ ማስተዳደርና ነፃ ህዝብ ሆኖ የመኖሪያ ጊዜው አሁን ነው። እንግዲህ ከዚህ በመነሳት ነው ሰዎች ነፃ የመሆንና ራሳቸውን በራሳቸው ማስተዳደር ተፈጥሯዊ መብት ነው። ይሄ በተፈጥሮ የተሰጠ፣ ከአምላክ የተሰጠ መብት ነው። እንግዲህ አንዳንድ መሰረታዊ ጽንሰ ሀሳቦችን መመልከት እንችላለን። ራስን በራስ ማስተዳደር ምን ማለት ነው? የተወሳሰበና እጅግ የገነነ አስተሳሰብ አይደለም። ራስን በራስ ማስተዳደር ማለት ከአንድ ሰው አንስተህ ሁለት ሶስት ሆነህ በቀበሌ፣ በመንደር፣ በጎጥ፣ በወረዳ ከራስህ አንተ ወልደህ ካሳደግካቸው ሰዎች፣ ተማሩ አወቁ ከምትላቸው ካሉ ወይም ደግሞ በቤተክርስቲያን ትምህርት ወይም ደግሞ በመስጊድ ትምህርት ስለ ራስን በራስ ስለማስተዳደር የተሻለ እውቀት ግንዛቤ ያላቸው የምትላቸውን ሰዎች ራስህ ትመርጥና የሚያከናውኑትን ተግባራት ቁጭ ብለህ ትነጋገራለህ። እነዚህን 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 ነገሮች ታደርጋለህ። እናንተ ሰዎች የተወሰነን የምንኖርበትን አካባቢ ሰዎች መጥተው እንዳይደፍሩ እንዳይወጉን ጸጥታ ታስከብራላችሁ። የተወሰናችሁ ሰዎች እርሻ እያረሳችሁ ምግብ ታመርታላችሁ። የተወሰናችሁ ሰዎች ልጆቻችንን ታስተምራላችሁ። የተወሰናችሁ ሰዎች ደግሞ ጤናችንን ትጠብቃላችሁ። የተወሰናችሁ ሰዎች ደግሞ ከኛ ጎረቤት ካሉ ህብረተሰብ ክፍሎች ጋር ንግግር ታደርጋላችሁ፣ ዲፕሎማሲ ትሰራላችሁ። ሌሎቻችሁ ደግሞ እንደዚሁ ለኢኮኖሚ የሚያስፈልገንን ነገር ስራ ላይ ትሳተፋላችሁ ትልና ከውስጥ ከወጡ ሰዎች ራስህ መርጠህ ራስህን ማስተዳደር ትጀምራለህ ማለት ነው። እና እነዛ የመረጥካቸው ሰዎች አንተ ባስቀመጥከው መርህ መሰረት የማይሰሩ እና አንተን የማያገለግሉ ከሆነ ደግሞ በጊዜ በተገደበ ሁኔታ ከመረጥካቸው ቦታ ታነሳቸውና ሌሎችን በቦታቸው ትተካለህ። እና እንግዲህ ካንተው ከወጡ ሰዎች ማለት ነው፣ ከራስህ ከወጡ ሰዎች። ይህ ነው ራስን በራስ የማስተዳደር ጽንሰ ሀሳብ። ሌላ ነገር ምንም ነገር የለውም። እና ጥቅሙ ምንድነው? ርቀው የተቀመጡ አይደለም። ከአንተ ርቀው ለምሳሌ ጎጃም ባህር ዳር የምትኖር ከሆነ ማዕከላዊ መንግስቱ አዲስ አበባ ቢሆን እዛ ድረስ ስልክ መደወል የለብህም፣ ኢሜይል መላክ የለብህም፣ እንደዚህ የመሳሰሉ ነገሮች፣ ወይ ደግሞ በአውሮፕላን ወይም በመኪና ተጉዘህ እዛ መድረስ የለብህም። እዛው አጠገብህ ራስን በራስ የሚያስተዳድሩ ወገኖችን ትመርጥና ስራቸውንም እዛው ትገመግማለህ። የማይጠቅሙህንና የማይፈይዱህን ደግሞ ትቀይራቸዋለህ፣ ሌላ ሰው ትመርጣለህ። Okay። እና የራስን ደህንነትም ራስህ ታስጠብቃለህ፣ ለህይወት የሚያስፈልጉህን ነገሮች ታደርጋለህ። ይሄ መሰረታዊ ሀቅ ነው። ከዚህ በመነሳት ነው እንግዲህ ይበጁኛል፣ ይጠቅሙኛል የምትላቸው ሰዎች ተገቢውን ስራ የሚሰሩ ከሆነ በጊዜ ገድበህ ለምሳሌ 4 ዓመት ወይም 8 ዓመት ከሰሩ በኋላ በሌሎች ሰዎች እየተካቸው ትቀጥላለህ። እንደዚህ አይነት ስብስቦች ከጎረቤት ደግሞ ካሉ ሌሎች ጋር ቅንጅት ግንኙነት ያደርጉና ይጠቅመናል ካሉ ደግሞ የራሳቸውን ህብረት ይፈጥራሉ። ያንን ህብረት እያሳደግክ ሄደህ ነው በኋላ አገር ወደሚለው ጽንሰ ሀሳብ የምትደርሰው። አገርም ጋር ስትደርስ እንዲሁ ተመሳሳይ አተገባበር ነው የምታደርገው። በሌላ ነገር አሁን በሌላ ጎኑ ግን ኢትዮጵያ ውስጥ ስትመለከት ማዕከላዊ መንግስት ተብሎ ፈላጭ ቆራጭ የሆነ የህዝቡን መብትና ጥቅም በሙሉ ጨምድዶ ይዞ አፍኖ ህዝቡን እየቆረጠ እየፈለጠ እየገደለ እያሳደደ መንግስት መኖር ለህዝብ መኖር የግድ እስኪመስል ድረስ ራሳቸውን ህዝቡ ላይ የጫኑ አደረጃጀቶች ናቸው እስካሁን ኢትዮጵያ ውስጥ እያየን ያለነው። እንግዲህ መንግስት ስልጣን የሚያገኘው ከህዝብ ነው። ስልጣን የህዝብ ነው ማለት ቅድም በዘረዘርኩት መሰረት ራስን በራስ ማስተዳደር ስትችል ብቻ ነው። እና በእንግሊዝኛ በፖለቲካ ሳይንስ sovereignty የሚባል concept ወይም ሉዓላዊነት ምን ማለት ነው? የስልጣን ባለቤትነትን በተለይ የሚያሳይ ነው። እና በፈረንሳይ ሀገር እንደዚሁ አሁን ኢትዮጵያ ውስጥ በተጨባጭ እንደምናየው አይነት ሁኔታ ውስጥ የፈረንሳይ ህዝብ ባለፈበት ወቅት ሆ ብሎ ተነስቶ ነው ፈላጭ ቆራጭ ማዕከላዊ መንግስታትን ገርስሶ የዲሞክራሲ ስርዓትን፣ ይሄም ማለት ምን ማለት ነው? የእያንዳንዱ ሰው መብት በእኩል ተከብሮ በዘር፣ በጎሳ፣ በቀለም፣ በሃይማኖት፣ በጾታ እና በተለያዩ መለኪያዎች ሳይለይ በመጀመሪያ ደረጃ የእያንዳንዱን ሰው መብት ይከበርና ሰዎች መብታቸው የተከበረላቸው እያንዳንዱ ግለሰብ ደግሞ ከሌሎች ጋር ወደውና ፈቅደው ህብረት የሚገቡበትና የሚመርጡትና የሚፈልጉትን አስተዳደር በጊዜ በተገደበ ሁኔታ መርጠው የዲሞክራሲ ስልጣን ያመጡት። እና ይሄ ፍልስፍና sovereignty to the people፣ ስልጣን የህዝብ ነው፣ ወደ ህዝብ የተመለሰበትን የፈረንሳይ አብዮት አካሂደው ነው እዛ ጋር የደረሱት። እና እንግዲህ በዚህ ጽሁፍ ለማየት የሞከርነው ዋናው ነገር ይሄ ነው። የስልጣን ባለቤት ህዝብ ነው። ለዘመናት ኢትዮጵያ ውስጥ በመጡ አብዮት ተብዬ ነገሮች ይሄ ነገር የህዝብ የስልጣን ባለቤትነት ሳይረጋገጥ አሁን ላለንበት ከፈላጭ ቆራጭነት አልፎ ገዳይ፣ አሳዳጅ፣ ህዝብን እንደ ህዝብ የሚጠላ መንግስት ጋር ደርሰናል። ይሄ መቆም አለበት። ሳይውል ሳያድር መቆም አለበት። ኢትዮጵያ በሚባለው ማዕቀፍ ውስጥ የሚኖር እያንዳንዱ ግለሰብ በህይወት የመኖር ተፈጥሯዊ መብት አለው። ይሄ ደግሞ መከበር አለበት። ይሄ ተፈጥሯዊ ነው። ይሄንን ለማድረግ ደግሞ ሁሉንም መስዋዕትነት ሁላችንም የመክፈል ግዴታ አለብን። ይህን መስዋዕትነት የማንከፍል ከሆነ ግን በባርነት እና በሞት ጥላ ስር የመኖር እጣ ፈንታችን ይሆናል ማለት ነው። እና የምርጫ ጉዳይ ነው። መምረጥ አለብን። ባርነት ወይስ ነፃነት? ስነፍ፣ ማድረግ ያለብህን አታድርግ፣ ለነፃነት አትታገል፣ በባርነት ዘመንህን ሙሉ ትማቅቃለህ። በቃኝ በል፣ አልገዛም በል። እኔ እንደ ማንኛውም ሰው መብት አለኝ፣ በህይወት የመኖር መብት አለኝ፣ የመስራት መብት አለኝ፣ በፈለግኩት ቋንቋ የመናገር መብት አለኝ፣ የፈለግኩበት ቦታ ሄጄ የመኖር መብት አለኝ ካልክ ተነስ፣ ታጠቅ፣ ተጋደል። ይሄ ነው ምርጫው። እና ህይወት ምርጫ ነው። ሁል ጊዜ እንዳልነው መምረጥ የኛ ፋንታ ነው። እና አሁን በተለይ ለአማራው የቀረበው ጥያቄ የምርጫ ጉዳይ ነው። ህይወት ነው የምትፈልገው፣ ሞት ነው የምትፈልገው ወይስ ነፃነት ነው የምትፈልገው? እና ይሄንን መምረጥ የኛ ጉዳይ ነው። እና ራስን በራስ ማስተዳደር ማለት ስጠቀልለው አሁን ያለው ኢትዮጵያ ውስጥ ያለው የመንግስት አደረጃጀት status quo ለማንም ያልጠቀመ፣ በተለይ ለአማራው ሞት፣ ስደትና መንገላታት ዋና ምክንያት በመሆኑ፣ ለዚህ ደግሞ እንደ መሰረት እየተጠቀሙበት ያለው በፈረንጅ 1994 ተረቅቆ የጸደቀው አሁን በስራ ላይ ያለው የኢትዮጵያ ህገ መንግስት ነው። እና ያ ህገ መንግስት ተቀዶ ተጥሎ ህዝቦች ራሳቸው በመረጡት ተወካዮቻቸው አማካኝነት ራሳቸው ተነጋግረው፣ ራሳቸው ወደውና ፈቅደው፣ ራሳቸው አርቅቀው፣ ራሳቸው በሚያጸድቁት ህገ መንግስት የሚተዳደሩበት እውነተኛ ዲሞክራሲ፣ የእያንዳንዱ ግለሰብ መብት ሳይሸራረፍ ራሱ በፈለገበት የስራ መስክ ተሰማርቶ በፈለገበት ሁኔታ የሚኖርበት፣ የሚፈልጋቸውን ተወካዮቹን የሚመርጥበት፣ ሀብት ንብረት የሚያፈራበት፣ የራሱን ራሱን የሚከላከልበት መሳሪያ የሚታጠቅበት፣ ሰርቶ ለፍቶ ጥሮ ግሮ የሚኖርበትን መሬት የሚይዝበትና ያንን በባለቤትነት የሚያስተዳድርበት፣ በፈለገበት የሀገሪቱ ክፍል ተዘዋውሮ ሰርቶ ጥሮ ግሮ መኖር የሚችልበት ሁኔታ እንዲመቻች የሚጠይቅ ሰነድ ነው። እና ለዚህ ነው ስልጣን ላይ ያለው፣ አሁን በስራ ላይ ያለው ህገ መንግስት ተቀዶ ተጥሎ በአዲስ ህዝቦች የእያንዳንዱ ሰው መብትና ጥቅም ተጠብቆና ተከብሮ አብሮ የሚኖሩበትን አዲስ አይነት ማህበረሰብ መስተጋብር ያስፈልጋል ብለን የተናገርነው። እና ይሄ ጽሁፍ በአጭሩ ስለዚህ ነው የሚያወራው።
አመሰግናለሁ። በስልጣን ላይ ያለው ጨፍጫፊ ቡድን እና አንዳንድ ወገኖች ድርጅቶትና እርሶም ጽንፈኛ፣ አክራሪ ይሏቸዋል። ጽንፈኞች ናችሁ?
በጣም የሚገርም ነገር ነው። ያ እንግዲህ ያየህ እነዚህ ወገኖች እውነት ለመናገር ጽንፈኛ የሚለውን ቃል ትርጉም የሚያውቁ አይመስለኝም ሲጀመር። ሌላው ደግሞ እንግዲህ ለምን ምክንያት እንደዛ እንዳሉ እኔ አይገባኝም። እኛ የአማራ ነፃነት ንቅናቄ እኔን ጨምሮ፣ እኔም ሆንኩ ባልደረቦቼ፣ ከኛ ጋር የሚታገሉ ታጋዮች፣ ፋኖ እና በተለያየ አደረጃጀት ለአማራ ነፃነት፣ ለአማራ በህይወት የመኖር፣ የአማራን በህይወት የመኖር መብት ለማስከበር የምንታገል ሰዎች ይህ ነው። ጥያቄው አጭር ነው። እኛ የምንለው ትግላችን በህይወት የመኖር ነፃነት ይጠበቅልን፣ በህይወት እንኑር። እንግዲህ በህይወት ልኑር ማለት ጽንፈኛ የሚያስብል ከሆነ እውነት ጽንፈኞች ነን። በህይወት ልኑር ማለት፣ አትግደሉኝ፣ አትዝረፉኝ፣ አትድፈሩኝ ማለት ጽንፈኛ የሚያስብል ከሆነ ስሙን በጸጋ እንቀበለዋለን። ጽንፈኞች ነን። የያዝነውን መሬት የራሳችን ይሁን፣ በመሬታችን እንኑርበት ማለት ጽንፈኛ የሚያስብል ከሆነ እውነት ጽንፈኞች ነን። በነፃነት እንኑር፣ ከሌሎች ጋር በእኩልነት እንታይ፣ ከእህት ወንድሞቻችን ጋር በእኩልነት እንታይ ማለት ጽንፈኛ የሚያስብል ከሆነ ጽንፈኞች ነን። ራሳችንን በራሳችን እናስተዳድር ማለት ጽንፈኛ የሚያስብል ከሆነ ጽንፈኞች ነን። የሰው አንነካም፣ የእኛን ግን በጭራሽ አትንኩብን ብሎ መናገር ጽንፈኛ የሚያስብል ከሆነ ጽንፈኞች ነን። እና እነዚህ ሰዎች ጽንፈኛ የሚለውን ትርጉም የሚያውቁት አይመስለኝም። እና ጽንፈኛ ቃሉን ገብተህ መዝገበ ቃላት ላይ ብትመለከት ሌላውን ወገን ጠልቶ ሌላውን ለማጥፋት የሚነሳ እንደነ አብይ አህመድ ያለው ነው ጽንፈኛ። እንደ ወያኔ አይነት ያለው ነው ጽንፈኛ። ማህበረሰብን እንደ ማህበረሰብ ጠላት ብሎ ፈርጆ ያንን ለማጥፋት የሚንቀሳቀስ አካል ነው ጽንፈኛ እንጂ የአማራ ነፃነት ንቅናቄ አባላትም ሆኑ እኔ ጽንፈኛ አይደለንም። እኛ የነፃነት ታጋዮች ነን። ለነፃነታችን በህይወት ለመኖር የመኖር ህልውናችንን ለማስከበር የምንታገል ታጋዮች ነን እንጂ ጽንፈኞች አይደለንም። እኛ ህፃናት አይደፈሩ፣ እኛ ህፃናት አይገደሉ፣ ሰዎች አይታሰሩ፣ ሰዎች በማንነታቸው ተለይቶ፣ አማራ በአማራነቱ ተለይቶ በህገ መንግስት ማዕቀፍ ተቀርጾ ከሌሎች ወገኖች ተነጥሎ የሞት ትዕዛዝ አይውጣበት ነው የምንለው። እኛ አንሳደድ ነው የምንለው። Okay፣ ከሌሎች እህት ወንድሞቻችን ጋር በሰላምና በህብረት እንኑር ነው የምንለው እንጂ ጽንፈኞች አይደለም። ጽንፈኞች ህብረተሰብን እንደ ህብረተሰብ ለማጥፋት፣ ለመግደል ጦር ሰብቀው የሚመጡት ናቸው ጽንፈኞች። ጽንፈኞች በስራ ላይ ያለው ህገ መንግስት ከልሎ በሰጠ መሬት ላይ ጦር የሚያዘምቱ ናቸው። ጽንፈኞች sniper አስታጥቀው ጦር የሚያዘምቱ ናቸው። ሚሳኤል የሚተኩሱብህ ናቸው ጽንፈኞች። እኛ ጽንፈኞች አይደለንም እና እኛ የነፃነት ታጋዮች ነን። ስም ማውጣት ነው፣ የተለያየ ነገር ያደርጋሉ፣ እናውቃለን። ስም ያወጣሉ፣ ይሳደባሉ። ከዚህ አልፎ እየገደሉ እንደሆነ እናያለን እና ምንም አይነት እርምጃ ቢወስዱ፣ ምንም ቢሉ የነፃነት ትግሉ የሚቆም አይደለም። ህዝቡ ከዳር እስከ ዳር ተነቃንቋል። የሚቆም ነገር አይደለም። ሁላችንም ነፃ እስክንወጣ ድረስ የነፃነት ትግሉ የሚቆም አይደለም። አይደለም በቃላት፣ በመሳሪያም የሚያስቆሙት አይደለም። ምናልባት የተወሰነን ሰዎች ሊገሉ፣ የተወሰኑን ሰዎች ሊያቆስሉ፣ ሊያስሩ፣ ሊያሰቃዩ ይችሉ ይሆናል። ግን የነፃነት ትግሉን ማፈን አይችሉም። Because ነፃነት በነፃ ልኑር ብሎ መነሳት የእምነት ጉዳይ ነው። ለዘመናት ነፃ ሆኖ የኖረ ህዝብ ነው አማራ። ለዘመናት ራሱን አስከብሮ የኖረ ህዝብ ነው አማራ እና ያንን ራሱን አስከብሮ የኖረ ህዝብ የአማራን ማንነት አጠፋለሁ ብሎ ማሰብና ማለም የዋህነት ነው። እውነት ለመናገር አገሪቱን ወደ ባሰ ብጥብጥ ማስገባት ነው፣ እየተባባሰ የሚመጣ የህዝብ ሞትና እልቂት ከማስከተል ውጭ የሚመጣ ነገር የለም። የነፃነት ትግሉ አይቆምም ነፃ እስክንወጣ ድረስ። እልህ የትም አያደርስም። ጨርሳችኋለሁ ብሎ መነሳት ክፋት እንጂ ጥቅም አያመጣም። እልቂት እንጂ ምንም ጥቅም አያመጣም እና የነፃነት ትግሉ አይቆምም። ስም ስለጠሩ አይቆምም። እንዳልኩት ቅድም ጥቂቶቻችንን ስለገደሉ ስላሰሩ አይቆምም። Okay, so እኛ ጽንፈኞች አይደለንም። ለመጠቅለል የአማራ ነፃነት ንቅናቄ ሆነ የአማራ ነፃነት ንቅናቄ አባላት እኔን ጨምሮ እኛ የነፃነት ታጋዮች እንጂ ጽንፈኞች አይደለንም እና ተጋድሏችን ይቀጥላል። እኔ የሚታየኝ ማንነታችንን እናስከብራለን፣ ነፃነታችንን እናመጣለን፣ ራሳችንን በራሳችን እናስተዳድራለን። ብሩህ ዘመን ለህዝባችንና ለእህት ወንድሞቻችን በጋራ እናመጣለን።
ዶክተር ሃይማኖት፣ በመላው የአማራ ድምፅ ስም እና በመላው አድማጮቻችን ስም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።